ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ እንደተለመደው የቃላት ምስረታዎችን ይዤላችሁ መጥቻለሁ። በባለፉት ጊዜያት ምንድን ነበር ያየነው? ባለፈው ጊዜ በቅርቡ በተለይ የሆሄያትን በአማርኛ ከነትርጉማቸው ይዤላችሁ ቀርቤ ነበረ። እንግዲህ እነሱን አይተናል፣ እነሱን ጨርሰናል። ከዚህ በኋላ ምንድን ነው የሚሆነው? ቃላት ምስረታ በአማርኛና በእንግሊዘኛ እንዲሁም ደግሞ ቃላት ምስረታውንም እያጠናከርን ከሄድን እስካሁን ባጠናከርናቸው የቃላት ምስረታዎች አማካኝነት ወደ አረፍተ ነገር ምስረታ በአማርኛና በእንግሊዘኛውም ይዤላችሁ እመጣለሁ ማለት ነው። ምክንያቱም comment ላይም እንደዚህ አይነት ሀሳብ ስለቀረበልኝ ነው። ስለዚህ ያው ሁሉንም ያማክላል ብዬ ያሰብኩት አሁን በአሁኑ ሰዓት የቃላት ምስረታው ላይ፣ ምክንያቱም ቃላት ምስረታ ቃላቶችን ካላወቅን መጀመሪያ አረፍተ ነገር ለመመስረት እንቸገራለን እና በዛ ምክንያት ያው ቃላቶችን መጀመሪያ ትኩረት ሰጠን እናጥብቃቸው ብዬ ስላሰብኩ ያው ቃላቶች ላይ ነው ትኩረት እያደረኩ ያለሁት። እንግዲህ ሀሳባችሁ እና የሚወስነው ሀሳባችሁን ግለጹልኝ። ያው እንግዲህ ቃላቶቹንም እያወቅን ነው አረፍተ ነገር ስላለን ካላችሁ በቅርቡ አረፍተ ነገሩን መስራት ጀምራለሁ። ለዛሬው ግን የቃላት ምስረታዎችን ነው ይዤላችሁ የምቀርበው። ዛሬ ይዤላችሁ የመጣሁት የተፈጥሮ ሀብት የምንላቸውን በአብዛኛው ተፈጥሯዊ ነክ የሆኑ ነገሮችን ነው ይዤላችሁ የመጣው። ስለዚህ ከመጀመሪያው እንጀምራለን። ቀጥታ ወደ ትምህርታችን እንሂድ ማለት ነው። የመጀመሪያው ፏ ፏ ቴ፣ ፏ ፏ ቴ። ፏፏ የሚለው ለምሳሌ አሁን ምንድነው? የውስብስብ ፊደል ነው አይደል? ይሄን ያዙ። በባለፈው ሰርቻለሁ ቪዲዮ። ከዛ ፏፏቴ ማለት ምንድነው? Waterfall ነው የሚባለው። WATRAFALL Waterfall ማለት ፏፏቴ ማለት ነው። ፏፏቴ ምንድነው ከተባላችሁ በእንግሊዝኛ waterfall ነው ማለት ነው። እሺ፣ በመቀጠል ደሴት። ደሴት ምንድነው የሚባለው? Island ነው የሚባለው። ISLAND island። Island ደሴት ይባላል። ከዛ ነፋስ። ነፋስ ምን ይባላል ከተባላችሁ ምንድነው? ነፋስ እንግዲህ wind ነው የሚባለው። WIND wind። በጣም አሪፍ። Wind ምንድን ነው? ነፋስ ነው። እሺ፣ በመቀጠል በረዶ፣ በረዶ። በረዶ ምንድን ነው? በረዶ ብዙ አይነት ትርጉም አለው። በእርግጥ ግን እዚህ ጋር snow እንበለው። SNOW snow በረዶ ነው። በረዶ ምንድን ነው? Snow ነው ማለት ነው። ይሄን ያዙልኝ። እሺ፣ በመቀጠል ሜዳ፣ ሜዳ። ሜዳ በአማርኛው ምን ይባላል? በእንግሊዝኛው ምን ይባላል? Plain ነው የሚባለው። PLAIN plain። Plain ምንድን ነው? ሜዳ ነው። እሺ፣ ቀጣዩ እሺ መብረቅ፣ መብረቅ። መብረቅ ምንድን ነው የሚባለው በእንግሊዝኛ? እነዚህን ያዟቸው። እሺ፣ በጣም መሰረታዊ ናቸው። Lightning rod ነው የሚባለው። LIGHTING lightning ይባላል። መብረቅ። መብረቅ ምንድን ነው? Lightning። ከዛ ነጎድጓድ። ነጎድጓድ በእንግሊዝኛው ምን ይባላል? ነጎድጓድ እስኪ ገምቱ። ነጎድጓድ thunder ነው የሚባለው። Thunder, thunder, sorry, THUNDER thunder። Thunder ነጎድጓድ ነው። ነጎድጓድ ምንድን ነው? Thunder ነው የሚባለው። Thunder። ከዛስ ጉም። ጉም fog ነው አይደል የሚባለው? FOG fog። በጣም ጥሩ። Fog ጉም ነው የሚባለው። ጉም ታውቃላችሁ አይደለ? በሰማይ ላይ በደመናው ላይ የሚንሳፈፈው ጉም ነው የሚባለው። ከዛ ጎርፍ። ጎርፍ። ጎርፍ በእንግሊዝኛ ምን ይባላል? Flood ነው የሚባለው። FLOOD flood። በጣም ጥሩ። ጎርፍ ምንድን ነው? Flood ነው። እሺ፣ እንቀጥል። ደመና፣ ደመና። ደመና በእንግሊዝኛው ምን ይባላል? ደመና፣ ደመና cloud ነው አይደል የሚባለው? Cloud። እሺ፣ ደመና ምንድን ነው? Cloud፣ CLOUD ማለት ነው። Cloud። ከዛ ዝናብ። ዝናብ ምንድን ነው በእንግሊዝኛ?
ዝናብ፣ ዝናብ፣ ዝናብ rain ነው የሚባለው። RAIN rain። ዝናብ ምንድን ነው? Rain ነው። እሺ rain ምንድን ነው? ዝናብ ነው። በጣም ጥሩ። እሺ ከዛ sky ሰማይ፣ ይቅርታ አቀያየርኩት ቦታ። ሰማይ ሰማይ ምንድን ነው የሚባለው? Sky ነው የሚባለው። Sky ሰማይ ነው። Sky ሰማይ ነው። እሺ በመቀጠል ፀሐይ ፀሐይ። ፀሐይ በእንግሊዝኛ ምን ይባላል? እስኪ ሞክሩ፣ ገምቱ እስኪ። Sun ነው አይደለ? SUN SUN። በጣም አሪፍ። እሺ ከዛ በመቀጠል ተራራ ተራራ። ተራራ ምንድን ነው? ተራራ mountain ነው የሚባለው። MOUNTAIN mountain ተራራ ይባላል። እሺ ተራራ mountain ነው ያዙልኝ። Mount ም ይሉታል አንዳንዴ። ከዛ ሀይቅ ነው። ሀይቅ ሀይቅ ምንድን ነው? ሀይቅ LAKE lake ይባላል። ሀይቅ lake ነው የሚባለው። ሀይቅ ምንድን ነው? Lake ነው። ይሄን ያዙ ትርጉሙ። እሺ በመቀጠል ኩሬ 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 ምን ይባላል? እስኪ ገምቱ። ኩሬ pond ነው የሚባለው። Pond pond ነው የሚባለው። POND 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 ያዙ። Pond ምንድን ነው? ኩሬ ነው አይደል? በጣም አሪፍ። እሺ ከዛ በመቀጠል ወንዝ ወንዝ በእንግሊዝኛ ምን ይባላል? ወንዝ river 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 ወንዝ river ይባላል። ወንዝ ምንድን ነው? River ነው። ከዛ በመቀጠል መንገድ መንገድ ምን ይባላል? Road ነው አይደል የሚባለው? Road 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 በጣም ጥሩ road ይባላል። እሺ ከዚያ በመቀጠል ውቅያኖስ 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 ምን ይባላል? I think ocean አይደል? OCEAN ocean። በጣም አሪፍ ocean። እሺ ከዛ ውቅያኖስ እንግዲህ ocean ነው ብያችኋለሁ። አበባ አበባ ምን ይባላል? አበባ እስኪ ገምቱ። አበባ flower ነው አይደል የሚባለው? Flower FLOWER flower። በጣም ጥሩ። ከዛስ ጫካ ጫካ ምን ይባላል? ጫካ forest ነው የሚባለው። FOREST forest። በጣም ጥሩ። እሺ ከዛ ዛፍ ዛፍ በእንግሊዝኛ ምን ይባላል? ዛፍ TREE tree ይባላል ማለት ነው። Tree ዛፍ ነው። Tree ምንድን ነው? ዛፍ ነው። በጣም አሪፍ። እሺ እጽዋት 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 ምን ይባላል? እጽዋት ምን ይባላል? Plant ነው የሚባለው። PLAN plant T ማለት መጨረሻ ላይ። ስለዚህ plant እጽዋት ነው። እጽዋት ምንድን ነው? Plant ነው በእንግሊዘኛው ማለት ነው። ከዛ ኮመ ዲ ና ኮመዲና እችን አልቀየርኳትም። ይሄ ተፈጥሮ እንትን አይደለም ግን ካቢኔት ነው። Cabinet cabinet ኮመዲና። ከዛስ ኮከብ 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 ምንድን ነው? Star ነው አይደለም የሚባለው? ኮከብ በእንግሊዘኛው star ይባላል። STAR star ይባላል። ኮከብ ኮከብ ምን ይባላል? Star ይባላል። ከዛ ጨረቃ ጨረቃ ምን ይባላል? Moon አይደል? MOON።
Moon። በጣም አሪፍ moon። OO ብዙ ጊዜ ፊደሎች ሲወስዱ ወደ U ይቀየራል። እሺ ለምሳሌ book ሲል BOOK ነው። Moon ሲል MOON ነው። እሺ ልቀጥል። መሬት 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 ምንድን ነው? Earth አይደል? EART earth፣ TH አለው። Earth earth ምንድን ነው? መሬት ነው ማለት ነው። በጣም አሪፍ። እሺ እያንዳንዱን በምልክት ላሳያችሁ። እዚህ ጋር ውቅያኖስ ምንድን ነው? Ocean ነው። Flower ምንድን ነው? አበባ ነው። Forest ምንድን ነው? ጫካ ነው። ዛፍ ምንድን ነው? Tree ነው። እጽዋት ምንድን ነው? Plant ነው። ኮሜዲና ያው ካቢኔት ነው የሚባለው። ኮከብ ምንድን ነው? Star ነው። ጨረቃ ምንድን ነው? Moon ነው። Earth ምንድን ነው? መሬት ነው ማለት ነው። እሺ እነዚህን ካየን ሌሎቹ ደግሞ ወደኋላ መለስ ብለን እንያቸው ማለት ነው። እሺ road። እሺ እነዚህንም እንያቸው። እዚህ ጋር ደመና ምንድን ነው? Cloud ነው። ዝናብ ምንድን ነው? Rain ነው። Sky ምንድን ነው? ሰማይ ነው። ፀሐይ ምንድን ነው? Sun ነው። Mountain ምንድን ነው? ተራራ ነው። Lake ምንድን ነው? ሐይቅ ነው። ኩሬ ምንድን ነው? Pond ነው። Rivers ወንዝ ነው። የመጨረሻው መንገድ road ይባላል ማለት ነው። እሺ እነዚህን ካየን አሁንም ወደኋላ አንድ step መለስ ብለን እንያቸው ማለት ነው። እሺ ፏፏቴ ምንድን ነው? Waterfall ይባላል። ደሴት ምንድን ነው? Island ይባላል። ነፋስ ምንድን ነው? Wind ነው። በረዶ snow ነው። ሜዳ plain ይባላል። መብረቅ lightning ነው። ነጎድጓድ thunder ይባላል። ጉም ምንድን ነው? Fog ይባላል። ጎርፍስ flood ይባላል ማለት ነው። ስለዚህ እነዚህን ጠንቅቃችሁ ካወቃችሁ በሂደት በቃ እስካሁን የለቀኳቸውን እነዚህን እና ደግሞ ወደፊት ያሉትን ቃላቶች ማወቅ ከቻላችሁ ከዛ በኋላ ወደ ንግግር ቀጥታ መግባት ነው። ምክንያቱም ለንግግር ትልቁ መሰረታዊ ነገር የቃላቶችን ማወቅና አለማወቅ ነው። እንኳን በእንግሊዝኛው በአማርኛው እንኳን ቃላቶችን ማወቅ ከቻልን አረፍተ ነገር መመስረት ወይም ደግሞ መስራት አንችልም ማለት ነው። ስለዚህ እያንዳንዱን የተሰራውን ከኋላ ያለውን ቪዲዮ ሁሉንም እየተከታተላችሁ ካያችሁ በእርግጠኝነት ቃላቶችን እየለመዳችሁ ትሄዳላችሁ። በክፍል በክፍል ወይም ደግሞ በየመደቡ አመጣላችኋለሁ። አሁንም ይሄ ብቻ አይደለም፣ ቀሪ በጣም ብዙ አሉ። ስለዚህ በመደብ በመደቡ አድርጌ እንዲመች ለእናንተ ላያያዝ እንዲመቻችሁ አቀርብላችኋለሁ። ይሄን ይመስላል የዛሬው ትምህርታችን። ስለነበረን ቆይታ ከልብ አመሰግናለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በድጋሜ ላመሰግን እወዳለሁ። እንግዲህ ቪዲዮ ከተመቻችሁ share ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። ደንበኛ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ለማለት እወዳለሁ። በድጋሚ አመሰግናለሁ። መልካም ትምህርት፣ መልካም ጊዜ ይሆንላችሁ። ቻው።